ተመልሰናል አድማጮች፣ ቃል በገባንላችሁ መሰረት አንደኛ የወጡትን ደግሞ አሸናፊዎች የኮፊዝን ወኪል ነው ወይስ ዋና ስራ አስፈጻሚ ነው ዳዊት?
ስራ አስፈጻሚ።
ዋና ስራ አስፈጻሚን አቶ ዳዊትን፣ ወጣት ዳዊትን ይዘንላችሁ ቀርበናል። ኮፊዝ Layout የሶፍትዌር ወይም application ነው። የትምህርትን ማስተማርን ቀለል አድርጎ እና አዝናኝ በሆነ መልኩ የሚያስተምር application ነው ይዘው የቀረቡት። በመጀመሪያ ሙከራቸው Java ን ለማስተማር የ coding ፕሮግራም ነው። እሱን ለማስተማር እቅድ ይዘው የቀረቡ ወጣቶች ናቸው። በዕለቱም አንደኛ በመውጣት አሸንፈዋል። ወደ ኒውዮርክም የሚጓዝ ይሆናል ቡድናቸው። በቅድሚያ እንኳን ደስ አላችሁ ዳዊት።
እናመሰግናለን በጣም እና እናንተም ያው እንደምን ዋላችሁ እላለሁ በመጀመሪያ።
በዕለቱ presentation ኣችሁን በእንግሊዝኛ ያቀረባችሁ ብቸኛ ቡድን ናችሁ። ለምንድን ነው? በዛ እንጀምር እስቲ።
Well, በመጀመሪያ ያው more እንትኑም ይቀለናል ብዬ ስለምገምት ነው። Presentation ኑንም ስናዘጋጀው የእኛ subject የተያዘ የምንሰራበት field ወይም ይሄ ልናቀርበው የምንሞክርበት ይሄን solution ወይም ይሄን መፍትሄ የምናቀርብበት area more ወደ በጣም በተሻለ መንገድ ይመቻል። ከዚህ በፊትም ደግሞ በእንግሊዝኛ ነበር ስናቀርብ የነበረው። ስለዛ just ኒውዮርክንም ደግሞ በኋላም ደግሞ አምነን እዛ ሄደን represent ማድረግ ስላለብን ያው ከአሁኑ እንለማመደው ብለን ነው።
ኒውዮርክ እንደዚህ ነው የምናቀርበው ለማለት ነው።
አዎ መለማመድ ነው። ለዛ።
ጥሩ። እስቲ application ኑን አብራራልን ዳዊት። ከምንድን ነው የተነሳችሁት? ፕሮጀክት ውስጥ መቼ ነው የጀመረው የሚለውን እስቲ አንድ ላይ አያይዘህ አቅርብልን ዳዊት።
አሁን ግን በአማርኛ ነው ዳዊት።
አዎ
አዎ በአማርኛ፣ በአማርኛ።
እሺ።
ቀጥል ዳዊት።
እሺ፣ እኛ በመጀመሪያ የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ተመራቂ ተማሪዎች ነን።
Okay።
እና በመጀመሪያ like አዲስ አበባ like አስቱ ነው የሚባለው ባጭሩ። አስቱ ስንገባ የመጀመሪያ ዓመት software engineering ተማሪዎች ሆነን እኛ ስንማር programming ማለት ይሄ የኮምፒውተር language ወይም የኮምፒውተር ምህንድስና ኢንጂነር ስናደርግ የምንጠቀምበት መጻፊያ language ኡ ማለት ነው።
አዎ
እሱ የቋንቋው እሱን ስንማር በጣም ከብዶን ነበረ።
እቺ 1 0 1 0 1 0 ናት ዳዊት።
ማለት
እሷን ነው ማቃታ።
እሱ ኮምፒውተር የሚረዳው ነው።
Okay እሺ።
ኮምፒውተር የሚረዳው ነው። ግን እሱ እንዲረዳው መሀል ላይ የሆነ የሚያገናኘን ቋንቋ አለ። ኮምፒውተሩ 0101 ይረዳል። እኛ ደግሞ የሆነ የምናውቃት ትንሽ እንግሊዝኛ ምናምን አለች።
አ አ
እንግሊዝኛዋና 01ን የሚያገናኛት መሀል ላይ ቋንቋው ማለት ነው።
okay።
በግቢ ደረጃም ያው እዛ ነው የምንማረው። ግን still እንደዛም ቢሆን እሱን ነገር ለመማር ከብዶን ነበረ በራሳችን።
እም
ምክንያቱም ይሄ ቋንቋው ልክ እንደ ማንኛውም skill ነው።
እም
Skill ነው ስል ለምሳሌ ዋና አለ፣ ሳይክል መንዳት ሊኖር ይችላል። እነዚህ ነገሮች በትምህርት መማር ማለት በመጽሐፍ አንብቦ መማር ትንሽ ይከብዳል። እነዚህ ነገሮች እየተተገበሩ ወይም እየተደረጉ መማር ያለባቸው ነገሮች ናቸው እና ትንሽ እሱ ነገር እኛ አጋጥሞን ነበር። ግን ስንፈልግ ያኔ መፍትሄ ስንፈልግ አሪፍ አጥጋቢ የሆነ መፍትሄ ለራሳችን አላገኘንም ነበር።
እም
ግን ደግሞ ያው ያኔ ተማሪዎች ነን፣ ጥበቡም like skill ኡም ገና አልነበረንም ይሄን ነገር የመስራት እንደዚህ አይነት ሀሳብ ለመተግበር። በዛ ትተነው አልፈነው ነበር።
እም
ከተመረቅን በኋላ ግን አሁን ወደ ቢዝነስ ዓለም ለመቀላቀል ስንሞክር ለምን እኛ ከራሳችን ያጋጠመን ነገር አንጀምርም ብለን ስንፈልገው ይሄ የእኛ ብቻ ችግር አልነበረም። ብዙ ሰው እኛ ብዙ ጓደኞቻችን አሁንም ራሱ programming መማር ይፈልጋል። ኮምፒውተርን ሶፍትዌሮችን መስራት የሚፈልጉ ብዙ ጓደኞቻችን አሉ። ግን ግቢ ራሱ ዩኒቨርሲቲም ሄደው still የሚከብዳቸው በጣም ብዙ ሰዎች አሉ። ግቢም ገብተው በራሳቸው ነው ብዙ ሰው የሚማረው።
እም እም
ያ process ደግሞ ይከብዳል። ይሄ መማሩ በራሱ አንዳንድ ሰዎች ተሰጥኦ ሊኖራቸው ይችላሉ።
እም
Of course ግን በብዛት እንደኛ አይነቶቹ አሁን እኔ ለምሳሌ ያኔ ስማር በጣም ከብዶኝ ነበር።
እም
Struggle አድርጌያለሁ። በጣም ብዙ ተፍጨርጭሬያለሁ ይሄን ነገር ለመማር። ከዛ ነው የጀመርነው። So ምንድነው እኛ የመጣልን ሀሳብ ለምን የሆነ application ወይ መተግበሪያ አንፈጥር?
እም
ምንድን ነው የሚያደርገው ይሄን ነገር skill እንደመሆኑ መጠን ቪዲዮ ወይም ብዙ text ኦች ወይም ደግሞ ይሄ እንደ lecture አይነት ነገሮች ሳናበዛ ማለት passive ወይም ቁጭ ብሎ ዝም ብሎ information የሚሰጥበት መንገድ ብቻ ሳይሆን ተጠቃሚውን involve ያደረገ like እነሱ እንደዚህ አድርጉ፣ ለምሳሌ እንደ game ማለት ነው። አሁን ለምሳሌ game ኦች ብዙ መጫወቻ like መተግበሪያዎች ስልካችን ላይ ተጭነው ሊኖሩ ይችላሉ።
እም
የሆነ ነገር ይጠይቁናል። ከእነሱ ጋር ራሳችን የሆነ ነገር ጠይቀውን የሆነ ነገር አድርገን interactive በሆነ መንገዱ እንደሱ መማር የሚቻልበት መተግበሪያ አንሰራም ብለን አስበን እዚህ ነው ወደ idea ው ያን idea ይዘን ነው እዚህ የደረስነው።
እም
እና
ጥሩ idea ው ነበረ መጀመሪያ ወይስ ለዚህ platform ለ Generation Unlimited ውድድር ሲመጣ ነው ተሰብስባችሁ ለምን ይሄን idea አንሰራም ብላችሁ ያሰባችሁት ዳዊት?
እንዳልኩ በ idea ደረጃ በመጀመሪያ የታሰበው ይሄ ድሮ like ሁለተኛ ዓመት እየነበርን ይመስለኛል። ግን ያኔ ያው እንዳልኩ እንትኑ መስራት አቅሙ ስላልነበረን ትተነው አሁን መጨረሻ ላይ ከተመረቅን በኋላ ለመስራት ጀመርንበት ማለት ነው። እንደ idea ም ደረጃ እንደ prototype ማለት እኛ ጋር ነበር ይሄን ችግር አይተነዋል። ልክ ተመርቀን እንደወጣን ምንድነው ይሄ ነገር እኛ ጋር ነው ወይስ ሌላ ሰው ጋር ነው ብለን የሆነ ያክል መሰብሰብ ጀመርን information ወይም
ውድድሩ ሳይመጣ ወይም መወዳደር ሳታስቡ ይሄን ነገር ጀመራችሁት።
ሳይመጣ በፊት ጀምረናል። መስራት already ጀምረን ነበር። ግን እሱን ደግሞ እየሰራን opportunity ዎች እንደሚኖሩ አሁን ለምሳሌ ገብቶን ነበር። እንደዚህ አይነት የሚያግዘንም ሰው ሊያስፈልግ እኛ ራሳችን ብቻ ላናሳካው ስለምንችል ያው እንደዚህ opportunity የምንፈልግ ነበር ነው። አሁን ለምሳሌ ከዚህ በፊት ሌላ competition ኦችን ምናምን ራሱ ዝም ብለን እናይ ነበር። ግን ከእነሱ በፊት እኛ ዝም ብለን ምንድን ነው እንትኑን እየሰራን ነበር። Application ኑን መስራት ሙሉ ለሙሉ መጀመር ሳይሆን ማጣራት፣ ይሄ ነገር ፍላጎት አለው ወይ ማለት እኛ ነን ችግሩን በመጀመሪያ ያየነው፣ ግን ሰዎቹም ጋር የእውነት ይሄ ነገር መሬት ላይ አለ ብለን ከጓደኞችን ባለፈ መንገድ ሰዎች ጋር እየወጣን ትንሽዬ ነገር ላይ ሙሉ application ኑ ባይሆንም ያን የሚታይ ነገር ይሄ ነገር እንዴት ነው እንደዚህ አይነት ሀሳብ ምን ይመስላችኋል ብለን ብዙ ሰው ስንጠይቅ የእውነት እንደዚህ አይነት ችግር አለ እና ሊጠቀም እንደሚችል ነገር አውቀን ልክ መስራት እየጀመርንበት እያለ ያው እንደ እድል ሆኖ የ Generation Unlimited ደግሞ challenge youth challenge መጣልን። በአንድ ጓደኛችን ምክንያት ነው። ሴት ናት። እሷ ይሄ ነገር እኮ ለምን እናንተ አትሞክሩትም? እናንተ ቢዝነስ እየሞከራችሁ ስለሆነ I think አሪፍ ይሆንላችኋል ብላ ስትልክልን ያው ተገጣጠምና አንድ ላይ ሄደ ነው እንጂ በዚህ ምክንያት አይደለም የመጣ ነው ልትፈልግ።
እስቲ አመስግናት ዳዊት በዚሁ አጋጣሚ።
እሺ፣ ጓደኛዬ አና ትባላለች።
Okay፣
በ team ኡ መሰረት ልናመሰግናት እንወዳለን። ያ የአዲስ አበባ ሳይንስና ቴክኖሎጂ ተማሪ ናት።
በጣም ጥሩ። ሂደቱን እስቲ አስኪደን ዳዊት፣ አንድ ላይ እንሂደው። እሺ፣ አና ላከችላችሁ፣ register አደረጋችሁ። ከዛስ እንዴት ነበረ ሂደቱ? 5 ወር አካባቢ ይመስለኛል የመጨረሻው ዙር ነው ከ January ጀምሮ የነበረው ዳዊት?
በመጀመሪያ እሷ ከላከችልን በኋላ እኛ like ሞላን፣ ፎርሙን ሞልተን like send አደረግነው እና ብዙ like እንገባለንም ብለን የእውነት ለመናገር አልጠበቅንም። Just እኛ focus እያደረግን የነበረው ወደ እንትኑ ነው፣ ወደ like እንዳልኳችሁ እንትኑን እየሰራን ስለነበር idea ው ላይ idea ውና ስራው ላይ በደንብ idea ውን refine እያደረግን እያስተካከልን like ይሄ የጎደሉ side ኦቹን እየሞላን ነበር።
ስራው ላይ ነው።
ከዛ ግን ተደውሎ ተጠራን Generation Unlimited። እዛ ጋር የሆነ አንድ እንደ interview እና እንደ pitch ነገር like idea ችሁን እስቲ በደንብ አቅርቡልኝ ብለው አንድ በመጀመሪያ interview ነበር። ከዛ እሱን ካለፍን በኋላ እነሱ ይሄ interview እና ደግሞ ያስገባነው application ነበር። ብዙ ናቸው፣ I think ብዙ application ገብተው ነበር።
አዎ፣ ከ700 በላይ ነው።
ከእነሱ ከ700 በላይ በዚህ ደግሞ ባቀረብነው እና በሱ screen ተደርጎ 10 team ተመረጠ ማለት ነው። 10 team ኦቹን መርጠውን ቀን አሳወቁና የሆነ ቀን ወደ የምንሄድበትን ተመርጣችኋል እንዳሸንፍን ነገሩን። ከዛ ወደዚህ boot camp ሄድን ማለት ነው። Boot camp ኡ ከሄድን በኋላ 10 ቀን የተሰጠን training ከ business ጋር የተያያዘ ነገር በቃ like ብዙ ሰው idea አለው፣ ግን በቢዝነስ አይን መመልከት ይከብደዋል ብዙ ሰው።
አዎ፣ ያዋጣል ወይስ ገዢ ያለው demand አለው ፍላጎት አለው የሚለውን ማለት ነው።
አዎ፣ like አንዳንድ ሀሳቦች አሁን በጣም ደስ ደስ ይላሉ ስንሰማቸው፣ ግን እንደ ቢዝነስ ደግሞ ሲታሰቡ ትንሽ execute ወይም ደግሞ ለመተግበር የሚከብዱ idea ዎች ሊኖሩ ይችላሉ። የእውነት ይሄ ነገር ለማስፈጸም ምን ይፈልጋል፣ እንደ ቢዝነስ አድርጎ ለመለወጥ ምን ያስፈልጋል የሚለውን ነገር ከላይ እስከታች ድረስ ይሄ boot camp በ10 ቀን ውስጥ ከላይ ከላይ በደንብ ወደ in-depth በጣም ባይገባም በ10 ቀን የሆነ limit አለው። በዛ ውስጥ በተለይ ደግሞ teacher ኦቻችንን በጣም ላመስግን እችላለሁ። በጣም አሪፍ teacher ኦች ነበሩን። በደንብ አድርጎ አስተማሩን እሱን ማለት ነው። ከዛ መጨረሻ ላይ የ boot camp ኡ መጨረሻ ላይ እንትን አንድ እንደዚህ ውድድር ነበር፣ pitch ነበረ የሚባለው ማለት ነው። 10ኣችን pitch አደረግን፣ አምስታችን አሸንፈን ተመረጥን ማለት ነው።
ሀሳባችሁን አብራራችሁ ማለት ነው። አስራችሁ አዎ
አዎ፣ pitch ስለው በአማርኛ like pitch በደንብ ስላላወቅኳት ነው ቃሏን እንጂ
አዎ ሀሳባችሁን አቀረባችሁ፣ አዋጭነቱን አብራራችሁ።
ሀሳባችንን አቀረብን።
አዎ፣ በደንብ አድርገን ምንድን ነው ሀሳባችን፣ እንዴት እንደምናደርገው፣ እንዴት እንደምንተገብረው፣ አዋጭነቱን፣ ጥቅም ምን ያክል ሊያስገኝ እንደሚችል፣ ምን አይነት ጥቅም እንደሆነ እሱን ካሸነፍን በኋላ አምስታችን አሸንፈን ሄድን። አሁን ደግሞ ባለፈው አርብ ዕለት የመጨረሻውና final የሆነውን ውድድር ተወዳድረን ሁለታችን ተመረጥን ማለት ነው። ሀገር ወክለን ወደ ኒውዮርክ ለመሄድ።
ጥሩ። ሂደቱ በመካከላችሁ እንዴት ነበረ? ያው አብሮ መብላት እንጂ አብሮ መስራት ያስቸግረናል ይባላል። በእናንተ መካከል እንዴት ነበር ሂደቱ? ሳያችሁም እንደ team ም ብቻ ሳይሆን ወዳጅም ትመስላላችሁ እና አራት ናቸው።
ስንት ናችሁ?
እኛ አራት ነን።
አራት ነው።
አዎ፣ ወዳጅነትም ያለው ይመስላል እና ለሌሎችም ወጣቶችም እንዴት ነበር ሂደቱ? በመካከላችሁ ምን አይነት ሂደት ነው ያሳለፋችሁት?
በአራታችን መሀል ከሆነ ያው ከግቢ ጀምሮ ስለምንተዋወቅ I think ከሌሎቹ team ኦች የበለጠ ወይም ከሌሎቹ ቡድኖች በበለጠ ሁኔታ አሪፍ ስንሰራ እንግባባለን። ምክንያቱም ግቢ ወይም ዩኒቨርሲቲ ስንተዋወቅ ከጓደኝነት በላይ more በስራ ነው የምንሰራው። አብረን ሶፍትዌር በፕሮጀክቶችም ከዛ ደግሞ ውጭም እንደ ስራ ደግሞ freelance ያደረግን ወይም ይሄ ወጥተን ሳንቀጠር የምንሰራው አይነት ስራዎች እንሰራለን እና አሪፍ ይሄ የ team እንደ ቡድን መግባባት ነገሩ ከድሮም ጀምሮ ነበረ።
አዎ።
እዚህ bootcamp ላይ ደግሞ የበለጠ አሪፍ አገናኝተናል። በቢዝነስ እንደ ቢዝነስ ሰዎች ደግሞ ራሳችንን እንድንገመግም አድርጎናል።
ዳዊት፣ ተሸላሚም ሆናችኋል።
አቤት።
230,000 ብር ቀላል ብር አይደለም ያገኛችሁት።
ስንት ነው የምትሰጡት?
አወጣችሁት ወይስ አርብ ነው ዛሬ? በሌላ በኩል ደግሞ አሁን ወደ ኒውዮርክም ትሄዳላችሁ። እዛ pitch ስታረጉ የእናንተ idea አሁን ከእናንተ ጋር አብሮ አሸናፊ የሆነው የሼባ ይሄ የ cup የህፃናት cup ምናልባት ለየት ሊል ይችላል። እዛም ከሚቀርቡ ተወዳዳሪዎችም edge ሊኖረው ይችላል። ብዙ app ኦች ግን ተወዳዳሪዎች ይኖሯችኋል እናንተ ኒውዮርክ ስትሄዱና ምን የተለየ እንትን አላችሁ? ያንን እዚህ ከነበሩት ተወዳዳሪዎች የተሻለ ሆናችኋል። እዛ ግን ስትሄዱ በእርግጠኝነት የተሻሉ app ኦች እንደውም እነሱም የተሻለ access አላቸውና እንደዚህ እንደዚህ አይነት ከባድ ተወዳዳሪዎች ይኖራችኋል። ምን edge አላችሁ እናንተ ወይም ደግሞ ምን እነዛን ለማሸነፍ ይዛችሁት የምትሄዱት ነገር አለ? ዳዊት?
እዛ እናሸንፋለን ብላችሁ በራሱ አምናችኋል?
እንዴ ያሸንፋሉ። እሱማ ግን
አይ
አዎ፣
እንዴት ነው የሚያሸንፍ?
እነሱ እንዳልከው area ው
ግዴታ።
አዎ፣ ውድድሩ የከባድ ነው፣ የተመቸ ነው።
ላደጉ ሀገራት የእንትን ነው፣ ምቹ ነው። የእነሱ የመረጡት ደግሞ መንገዱ ራሱ የ application ወይ ብዙ ሰዎችን ወይም ብዙ ሀገራትን ከኛ ሀገር በተሻለ አሳታፊ ሊያደርግ የሚችል area ስለሆነ just value የኛ value ይሄ ነው ብላችሁ የምትሉት ነገር አስባችኋል?
አዎ።
ያው በመጀመሪያ የኛ application ለየት አድርጎ ወይም እንዳልከው like ትንሽ edge ይሰጠናል ወይም compete እንደምንወዳደርበት advantage ይሰጠናል። ይሄ በመጀመሪያ እኛ የምናስበው ነገር application ኑን በጣም game ለማስመሰል ሞክረናል። Game አይደለም፣ ግን ሰዎች ሲጠቀሙት ይሄን application እኛ የሆነ game የተጫወቱ እንዲመስላቸው አድርገን ለመስራት ነው ሙከራችን። Now እንደዚህ አይነት application ኖች ብዙ አሉ ከዚህ በፊት የተሞከሩ፣ especially ውጭ ሀገር ውስጥ ደግሞ እንደዚህ አይነት application ኖች ብዙ አሉ።
አዎ አዎ።
ምንድነው ግን አንደኛ እነሱን እኛ እያንዳንዶቹን የኛን competition ብለን ያሰብናቸውን እየጫንን የራሳችን ስልክ ላይ አይተናቸዋል። ከ quality ም አንጻር ከብርም አንጻር ምን ያክል ያስከፍላሉ፣ እንዴት ነው quality ያቸው፣ ከዛ በኋላ ደግሞ የሚጠቀሙት ይሄ game ለማስመሰል የሚጠቀሙበት መንገዶች ምንድን ናቸው ብለን ራሱ አይተናቸዋል። ከሱ አንጻር እኛ ለየት ያለ ነገር ለማቅረብ የሞከርነው እኛ በመጀመሪያ ግቢ ውስጥ የነበርን እኛ ራሳችን በጣም ለብዙ ለረጅም ጊዜ game እንጫወታለን። ስለዛ ከ gaming ጋር experience አለን። ምን game ን game የሚያደርገው ምንድን ነው ብለን እሱ experience አለን። ከዛ ባለፈ ደግሞ ይሄን application ደግሞ ከ quality አንጻር ደግሞ እኛ ራሳችን አራታችንን ኢንጂነሮች ነን፣ ችግሩን ራሳችን አይተነዋል የምንፈታውን ነገር። ስለዛ እሱ አንድ ነው። ከዛ ባለፈ ደግሞ ለእኛ ሀገር እኛ እንደኛ ደግሞ እዚህ ያሸንፍንበት መንገድ ከ context ም አንጻር እነዛ ነገሮች የሚሰሩት በዶላር መክፈል ለሚችሉ ሰዎች፣ በጣም አንዳንዶቹ application ኖች የሚጠይቁት ዋጋ አሪፍ፣ በተለይ ይሄ አሪፍ የሚባል service provide የሚያደርጉት application ኖች በጣም የሚያስከፍሉት ዋጋ በጣም ውድ ነው። ከነዚህ ነገሮች አንጻር ከዋጋ፣ ከ quality እና በተለይ ደግሞ ከ execution ኑ የ business idea ው gamify ከማድረግ interactive በሆነ መንገድ ይሄ በሚስብ መንገድ ለማስተማር የምንሞክርበት መንገድ እሱ ነው edge ኣችን ብዬ አምናለሁ።
ጥሩ። የዛን ቀን ዳዊት የፈራችሁት ተወዳዳሪ ነበረ? ያሸንፈናል ብላችሁ አልጠበቅንም ብላችሁ ነበር መድረክ ላይ፣ ግን ያው እንደዛ ነው የሚባለው ብዬ ነው እንጂ ጠብቃችኋል።
የእውነት ለመናገር ምንድነው ሁሉም አሪፍ ነው ሀሳባቸው። በብዛት እኔ እንደሚመስለኝ አሁን ያላሸነፉበት ምክንያት ራሱ ሌሎቹ በደንብ ሀሳባቸውን ግልጽ አድርጎ የመግለጽ ትንሽ ድካም ሊሆን ይችላል እንጂ እንደ idea እንደ ሰዎቹ በጣም ጎበዝ ጎበዞች ናቸው። ስለዛ ሰርተናል ማለት የሰራነው ለምንድን ነው like ሊያሸንፉ የሚችሉ idea ዎች ናቸው። ስለዛ ምንም የናቅነው ነገር የለም። ግን ደግሞ at the same time ነው በጣም እኛ ለፍተንበት፣ እንቅልፍ አጥተንበት፣ ተዘጋጅተንበት ነበር። ከዛ ደግሞ idea ውንም የሆነ ስለምናምንበትን የእኛን ልባችንንም ያው ከተንበት ነው የሰራንበት ያለው። ስለዛ በሱ ደግሞ ተስፋ አድርገን ነበር የሄድነው። ግን ያው የመጨረሻ ቀን ላይ ደግሞ ያስፈራል። ማቅረብ ስለሆነ ሰው ፊት ቆመን መናገር የሚለው ነገር ትንሽ ስለሚያስፈራ ከእሱ አንጻር እናሸንፋለን ብለን አልጠበቅንም። ከኛ በፊት ደግሞ ሁሉም ሰው ከኛ በፊት ነው ያቀረበውና ትንሽ መጨረሻ ነበር እና ትንሽ ስናያቸው like በሩ ጋር ቆም ብለን ትንሽ ደበቅ ብለን ስናያቸው ሁሉም ሰው በቃ confident ነው፣ በጣም confidence ኣቸው ላይ ነው እና ትንሽ ያስፈራ ነበር።
አዎ መጨረሻ ናችሁ እናንተ።
ግን ያው እንደምን ብለን አሸነፍን እና ደስ ብሎናል።
ጥሩ። በእለቱም አሁንም ደገምካት ስለ እንቅልፍ፣ የዛን ቀንም እንቅልፍ ጥሩ አይደለም ስትል ነበረ። እንቅልፍ ላይ ብዙም አይደለም መሰለኝ። ዛሬም እንቅልፍ አተንበታል ስትል
ተናላል
አዎ በደንብ ምንድነው ስንሰራ እኛ ከልባችን ነው የምንሰራው እና አንዳንድ ጊዜ የሆነ ነገር ላይ ተሰጠን ስንሰራ ምንድነው ሳናስበው ሰዓቱ ይሄዳል እና አሁን ነገ 8 ሰዓት መተኛት አለብን ብለን set እናደርገውና ማታ እየሰራን ሳናስበው የሆነ ሰዓቱ ሄዶ like እንቅልፍ ለመተኛት ያለን የሆነ 6 ሰዓት ወይ 5 ሰዓት ነገር ነው እና እንዴ ምናምን ብለን ልክ ሰዓት ስናይ እንደነግጣለን። እና እሷ ነገር ደግሞ ይሄ ሰዓት ሳናስበው መሄዱ ጥሩ ነገር አለው። ያው ለ idea ው ለምሳሌ እንደ ቢዝነስ ሰዎች ስናስበው ለ business idea ው በጣም አሪፍ ነው። ከቢዝነስም ላይ እንደዚህ አይነት ሰዎች ነን እኛ። ለዚህ idea ሳንተኛ ነው የምንሰራበት በደንብ quality እንዲኖረው ይሄን ሀገር ወክለንም ስለሆነ የምንሄደው እዛው የምናሳየው ነገር quality እንዲሆን እንፈልጋለን። ግን ደግሞ at same time ስናቀርብ ደግሞ ትንሽ ጉዳት ይኖረዋል። Because በደንብ እንቅልፍ በደንብ ሰው ካላገኘ ትንሽ ነገር ላይ ይደናበራል፣ ሰው ሲያዩ ይደነግጣል፣ ድካምን ትንሽ ሊጫጫነው ስለሚችል ማለት ነው። ከዛ አንጻር።
በጣም ጥሩ። እስቲ ለጓደኞችህ ለእድሜ እኩዮችህ የምታስተላልፈውን መልእክት አስተላልፍ። ከዛ በኋላ ደግሞ በዚህ ሂደት ላይ ያው ከአና ቅድም ጀምረሃል፣ መጨረሻ ደግሞ የምታመሰግነው ሰው ካለ በሂደቱ ያገዟችሁን ሰዎች አመስግን።
ማመስገን።
ለሁለቱ እድል ልስጥና ስለ እንግዳችን ግን ስለነበርክ ዳዊት በጣም አድርገን እናመሰግናለን።
እሺ፣ በመጀመሪያ አስተላልፈ የምፈልገው መልእክት ምንድን ነው? ያው ብዙ ሰው especially አሁን motivational speaker ኦችን ብዙ አሉ በእኛ ሀገር ውስጥ። ሁሉ ጊዜ ስንላቸው የምንሰማቸው ነገሮች ማንኛውም ነገር ይቻላል፣ ሁሉንም ነገር ማድረግ ትችላላችሁ ሲባል ብዙ ነገር እንሰማለን እና በሱ እኔ ሙሉ ለሙሉ አምናለሁ። ማንኛውም ነገር መሳካት ይችላል እንደ ሀሳብ ደረጃ። ግን ሁሉም ሰው ማወቅ ያለበት ነገር ሰዓትና መስዋዕትነት ያስፈልገዋል ማንኛውም ነገር። ስለዛ ላስተላልፍ የሚችለው ነገር ሰው ራሱን ውስጡ የሚፈልገውን ነገር ካወቀ ሰዓትን በሰዓትን በመስዋዕትነትም ለመክፈል ዝግጁ ይሆናል፣ አያሳስበውም። ስለዛ ከእሱ አንጻር የምንፈልገውን ነገር ሰው እንዲያውቅ በደንብ ውስጡ ነው። እሴቶች I think የሚባለው አንድ ቃል ነው። እሴቶችን ማወቅ የመጀመሪያው ነገር። እሱን ካደረጉ ግማሹን የ battle ኡም ወይም ይሄ የዚህ የችግሩን ግማሹን I think የተቀረፈ ይመስለኛል ብዬ አስባለሁ። ላመሰግን የምወደው ደግሞ ያው First Consult እነሱ ይሄን ነገር አስተባብረው እዚህ ስላደረሱን ብዙ support አድርገውናል ከጠበቅነው በላይ። ከዛ ደግሞ ከማንም በላይ ደግሞ አስተማሪዎቻችን እዛ bootcamp ላይ የነበሩ አስተማሪዎቻችን ከልብ ልናመሰግናቸው እንወዳለን። ከዚህ ያሸነፍንበት አንዱ ምክንያት እነሱ ናቸው። በደንብ አድርገው አስተምረውናል። በደንብ አድርገው support አድርገውናል። ሁሉንም team እያንዳንዱን እየሄዱ ታች ድረስ እየወረዱ idea ቸውን በደንብ አውቀው ሸምድደው ሁላችንንም በደንብ አድርገው ተንከባክበውናል። ለእሱ በጣም ልናመሰግናቸው እፈልጋለሁ። ከዚህ በተረፈ ሁሉንም ሰው ጓደኞቻችንን፣ ቤተሰቦቻችንን እዚህ እንደርስ ላገዙን ሰዎች አመሰግናለሁ ልል እፈልጋለሁ።
ዳዊት፣ ከኒውዮርክ በአሸናፊነት ስትመለስ ደግሞ እዚህ ስቱዲዮ መተህ እንግዳ እንደምትሆን ተስፋ እናደርጋለን።
መተህ እንግዳ ትሆነናል።
መቼ ነው የኒውዮርክ ውድድር?
ወደ August መጨረሻ ይመስለኛል።
ጥሩ፣ እንደውም መስከረም በአዲስ ዓመት ነው ምንጋብዝህ ማለት ነው። ኒውዮርክ ላይ አሸንፈህ ስትመለስ።
መልካም እድል ተመኝተናል።
ስትመለሱ መልካም እድል፣ ደህና ሁኑ። እየተዘጋጃችሁ ጠብቁ። ሀገራችንንም እንደምታኮሩ ተስፋ እናደርጋለን። Thank you ዳዊት፣ ቻው።
መልካም።